የታዳጊዋ አሳዛኝ መጨረሻ እጅግ ልብ የሚሰብር ነው። የ16 ዓመቷ ታዳጊ ማህሌት ተክላይ ባልታወቁ ሰዎች ታግታ 3 ሚሊዮን ብር ተጠይቆባት የነበረ ቢሆንም በዛሬው ዕለት ሕይወቷ አልፎ መቀበሯ ተሰማ። አጋቾቹ ማህሌትን ካገቷት በኋላ በስልኳ ወደ ወላጅ አባቷ በመደወል ልጅህን በሕይወት ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበር በወቅቱ እህቷ ተናግራ ነበረ። ይህችን ታዳጊ የተጠየቀውን ገንዘብ ከፍሎ ለማስለቀቅ ቤተሰብ በምን መልኩ እንዴት እንስጥ ብለው የአጋቾቹን ስልክ ቢጠባበቁም መጨረሻ ላይ ግን የሰሙት የልጃቸውን መርዶ ነው። እጅግ አሳዛኝ ነው። በአድዋ ከተማ ለ3 ወራት ታግታ የቆየችው ማህሌት አጋቾቹ መግደላቸውንና የት ቦታ እንደቀበሯት ከገለጹ በኋላ ነው ፖሊስ ወደ ስፍራው ሄዶ አስከሬኑን በቁፋሮ ካወጣ በኋላ እሷ ናት የሚል ድምዳሜ ላይ የደረሰውና ሀዘኑንም ለቤተሰቦቿ ያረዳው። ሳቂታ ፍልቅልቅ ነገን ተስፋ ያደረገች የሁለተኛ ደረጃ ተማሪ ስለምትሆን ለቀጣይ የትምህርት ዘመኗ ለመዘጋጀት የማጠናከሪያ ትምህርት እየወሰደች የነበረች ብዙ ህልምና ውጥን የነበራት ታዳጊ ባጋቾች ለገንዘብ ብለው ሕይወቷን ነጠቋት። ይህ ነገር አሁን ላይ በተደጋጋሚ እየተሰማ ነው። ወላጆችም በከፍተኛ ሀዘንና ስብራት ውስጥ ናቸው። የታዳጊ ማህሌት ተክላይ ሞት ሲሰማ ብዙዎችን አሳዝኗል። ግን ሕይወቷን ማትረፍ አልተቻለም። አጋቾቹ በቁጥጥር ስር ውለው የገደሉበትን ቦታ እንዲሁም ደግሞ የቀበሩበትንም ቦታ መርተው አሳይተዋል። ለእነሱስ ምን ፍርድ ይጠብቃቸው ይሆን? ስለ ማህሌት ተክላይ ቢቢሲ ባወጣው መረጃ የትግራይ ክልል አድዋ ከተማ ባልታወቁ ግለሰቦች ታግታ 3 ሚሊዮን ብር ተጠይቆባት የነበረችው የ16 ዓመቷ ታዳጊ መገደሏን ፖሊስ ገልጿል ሲል ዜናውን አስነብቧል። የአድዋ ከተማ ፖሊስ ጽሕፈት ቤት ኃላፊ ተስፋዬ አማረ ረቡዕ ሰኔ 12 2016 ዓ.ም ረፋድ ላይ ለቢቢሲ እንደተናገሩት ማህሌት ተክላይ ተቀብራበታለች በተባለው ቦታ በተካሄደ ቁፋሮ አስከሬኗን ማውጣቱን ገልጸዋል። ፖሊስ ታዳጊዋ ተቀብራበታለች የተባለው ቦታ ጥቆማ የደረሰው ማህሌት ተክላይን በማገት የተጠረጠሩ ግለሰቦች ታዳጊዋን ገድለው መቅበራቸውን አምነው የቀብር ቦታውን መርተው ካሳዩ በኋላ መሆኑን የፖሊስ ኃላፊው ተናግረዋል። ማህሌት መቼና እንዴት እንደተገደለች ግን መረጃው ያለው ነገር የለም። የ16 ዓመት ታዳጊዋ ማህሌት ተክላይ በትግራይ ክልል ማዕከላዊ ዞን አድዋ ከተማ መጋቢት 10 2016 ዓመተ ምህረት ማንነታቸው ባልታወቁ ሰዎች ከታገተች በኋላ 3 ሚሊዮን የማስለቀቂያ ብር ተጠይቆባት እንደነበር ዘገባው አስታውሷል። ኃላፊው ፖሊስ የታዳጊዋ አስከሬን ተቀብሮበታል በተባለው ቦታ ላይ ቁፋሮ በማድረግ አስከሬን ያወጣ ሲሆን ከስፍራው የታጋቿ ልብስና ጫማንም ማግኘቱን ገልጿል። የአድዋ ከተማ ፖሊስ ኃላፊ ተስፋ ያማረ ለቢቢሲ እንደተናገሩት አስከሬኑን በቁፋሮ ከወጣ በኋላ የታዳጊዋ ስለመሆኑ ለማረጋገጥ በባለሙያ ተጨማሪ ምርመራ እየተደረገበት መሆኑንም ተናግረዋል። የማህሌት ተክላይ ቤተሰቦች መርዶ በፖሊስ ተነግሯቸው ሀዘን ላይ ተቀምጠዋል። ማህሌት ከ3 ወራት በፊት ነበር ወደ ትምህርት ቤት ብላ ከቤት ከወጣች በኋላ ማንነታቸው ባልታወቁ ሰዎች ታፍና መወሰዷን ታላቅ እህቷ ሚሊዮን ተክላይ ከዚህ ቀደም ተናግራ ነበር። ማህሌት ታግታ በነበረችበት ወቅት ለቢቢሲ ቃለመጠይቅ የሰጠችው እህቷ ሚሊዮን አጋቾቹ ታዳጊዋን ለመልቀቅ ሁለት ጊዜ ወደ አባቷ ስልክ ደውለው ነበር። ድምጿን አልሰማንም፣ አባታችንም ምን እንደሚፈልጉና እንዴት እንደሚሰጣቸው ጠይቋቸው ነበር። እነሱም የምንልህን ለመስጠት ታዘጋጃለህ ካሉ በኋላ ስልካቸውን እየጠበቅን ነው ብላ ነበር።
ማህሌት በዚህ ዓመት ወደ ሁለተኛ ደረጃ የሚያሸጋግራትን የስምንተኛ ክፍል ፈተና ለመውሰድ የማጠናከሪያ ትምህርት እየተማረች ሳለ ነበር የታገተችው። ቤተሰብ ወደ ቋንቋ ትምህርት ቤት በባጃጅ ስትጓዝ ታግታ የተወሰደችባቸውን ልጃቸውን ስነ ምግባር ያላት የቤት ልጅ ሲሉ ነበር የሚገልጿት። ከእገታው በኋላ አጋቾቹ በማህሌት ስልክ ወደ ወላጅ አባቷ ስልክ በመደወል ልጅህን በሕይወት ማየት የምትፈልግ ከሆነ 3 ሚሊዮን ብር አዘጋጅ የሚል ትዕዛዝ ሰጥተው እንደነበር እህቷ ተናግራለች። ማህሌት ከታገተች በኋላ ቤተሰብ ልጃቸው ያለችበትን ቦታና አጋቾቿን ለማወቅ ያደረገው ጥረት ሳይሳካ ቀርቷል። ከቅርብ ጊዜ ወዲህ በተለያዩ የትግራይ ክልል አካባቢዎች በታዳጊዎች ላይ የሚፈጸም እገታ እየተበራከተ ይገኛል ይላል ቢቢሲ በዘገባው። ድርጊቱን የሚፈጽሙ ግለሰቦች አብዛኛውን ጊዜ እገታውን ለመፈጸም ባለሶስት ጎማ ተሽከርካሪዎችን እንደሚጠቀሙም በዘገባው አውስቷል። ቀደም ብሎ በመቀለ ከተማ በሚገኙ የተለያዩ ክፍለ ከተሞች ከትምህርት ቤት ልጆችን አግተው ሲወስዱ በቁጥጥር ስር የዋሉ ተጠርጣሪዎች እንዳሉ የከተማዋ ፖሊስ ጽሕፈት ቤት ለቢቢሲ ገልጾ ነበር። ባለፈው ወር መጋቢት አቶ መሀሪ ከበደ የተባሉ ግለሰብ ልጅ የሆነ ሕፃን ታግቶ ተወስዶ ቤተሰቦች 4 ሚሊዮን ብር እንዲከፍሉ ተጠይቀው ነበር። ሕፃኑ ከአንድ ሳምንት በላይ በእገታ ስር የቆየ ሲሆን ቤተሰቦች ከከተማዋ ፖሊስ ጋር በመተባበር ባደረጉት ጥረት ሕፃኑ መጋቢት 17 2016 ዓ.ም ተለቆ ከቤተሰቡ ጋር መቀላቀሉን ቢቢሲ በዚህ ዘገባ አስታውሷል። የዚህች ታዳጊ የማህሌት ተክላይ እገታና እንዲሁም አጋቾቹ ሕይወቷን ካጠፉ በኋላ ቀብረው ለፖሊስ መርተው ካሳዩ በኋላ ነው የማህሌት ህልፈት የተሰማው። ይህቺ ታዳጊ አሳዛኝ የሆነ መጨረሻዋ የብዙዎችን ልብ የሰበረ ነው። በይበልጥ ቤተሰቦቿ እጅግ አስቸጋሪ የሚባል ጊዜን አሳልፈው ዛሬ ላይ ልጃችን ወጥታ ከትምህርት ገበታዋ ላይ ትገኛለች፣ ካሰበችበት ትደርሳለች ቢሉም በአጋቾች ሕይወቷን ተነጥቃለች። ለቤተሰቦቿና ለወዳጅ ዘመዶቿ ሁሉ መጽናናትን እንመኛለን። ይህንን ድርጊት የፈጸሙ ግለሰቦች ተገቢውን ፍርድ አግኝተው ለሌሎችም መቀጣጫ ይሆናሉ ብለን እናምናለን።